ዩኤስኤድ ለኢትዮጵያ የደምና ህብረ ህዋስ ባንክ አገልግሎት ከ8 ሚሊዮን ብር በላይ የሚገመት የቁሳቁስ ድጋፍ አድርጓል። ድጋፉ በሀገሪቱ የተለያዩ አካባቢዎች የሚለገሱ ደሞች የቅዝቃዜና የሙቀት ደረጃቸውን እንዲሁም ጥራታቸውን ጠብቀው ደም ለሚያስፈልጋቸው ወገኖች እንዲደርሱ የሚያግዝ ነው ተብሏል።
ጤና አገልግሎት መስጫ ተቋማት ለሚቋቋሙ mini blood ባንኮች አገልግሎት የሚያገለግሉ የደም ማጠራቀሚያ ፍሪጆች፣ የደም ማሞቂያ፣ የደም ማንቀሳቀሻ cold box የምንላቸው እና ተመሳሳይ የሆኑ እቃዎች ናቸው። ለአሁኑ በአሁኑ መጀመሪያ ፕሮጀክት ላይ 10 ተመሳሳይ አገልግሎት ያላቸውን facility ዎች ለማቋቋም ያክል ወደ 8 ሚሊዮን የብር የሚጠጋ donation ነው በመጀመሪያው ዙር ማለት ነው።
ለኢትዮጵያ ደምና ህብረ ህዋስ ባንክ የተደረገለት ድጋፍ የአሰራሩን ደህንነትና ጥራት ለማስጠበቅ የሚረዳ እንደሆነ የተገለጸ ሲሆን፣ በሀገሪቱ የተለያዩ አካባቢዎች የሚለገሱ ደሞች እንዳይባክኑ የሚያግዝ እንደሆነም ተነስቷል።
ጥራት ያለው የጤና አገልግሎት ለሁሉም ተደራሽ ለማድረግ በተለይ እናቶችንና ህጻናትን የሚያግዝ ፕሮጀክት ነው። የእናቶችን ጤና በተመለከተ ምናልባት ከወሊድና ተያያዥ ጉዳዮች ጋራ መድማት ወይም ደግሞ የደም መፍሰስ ቅድመ ወሊድ ሊሆን ይችላል፣ ድህረ ወሊድ ሊሆን ይችላል። ዋና ወሳኝ የሆነ የእናቶች ህይወት የሚያልፍበት ጉዳይ ነው። ስለዚህ አገልግሎት ጥራት ያለው አገልግሎት ማለት ህይወት የሚታደግ፣ ተደራሽ የሆነ፣ ለሁሉም ምናልባት በእድሜ ክልል በአካባቢ ሳይወሰን ለእናቶችና ህጻናት መድረስ የሚችል አገልግሎት ማለት ነው። አንደኛው መሰረታዊ ነገር የደምና የደም ውጤቶች በሆስፒታሎች አካባቢ መገኘት መቻልና በአግባቡ መጠቀም መቻል ነው።
የተደረገው ድጋፍ የመጀመሪያ ዙር ሲሆን በአገሪቱ ለሚገኙ በስድስት ክልሎች ውስጥ ለሚገኙ 10 ሆስፒታሎች የሚውል ነው ተብሏል። በቀጣይም ተቋሙ በሚያደርጋቸው ጥናትና ክትትሎች ለሌሎች አካባቢዎች ተደራሽ ለማድረግ እንደሚሰራም ተመላክቷል።
በአገር አቀፍ ደረጃ ይሄ ዳሰሳ ምንድን ነው ያሉት ክፍተቶች የሚሉትን የተለያየ ነገር ሰርተን አብረን ለመስራት እቅዳለን። እንግዲህ በአጠቃላይ ጥራትን ለማሻሻል ይሄም ብቻ ሳይሆን ሌሎችም ግብአቶች አሉ፣ የታቀዱ ስልጠናዎች አሉ፣ ክትትሎች አሉ። አገልግሎቱ ጥራቱን የጠበቀ፣ በጤና ተቋማት ውስጥ ጥራቱን የጠበቀ እንዲሆን፣ ከማህበረሰቡም ለሕክምና የሚመጣው የሚፈልገውን ጥራት ማግኘቱን ከነሱ feedback በመቀበል ከጤና ተቋማት ጋር አብሮ መስራት ጥራቱ ሰውን ያማከለ እንዲሆን ለማድረግ ብዙ የሚሰሩ ስራዎች ይኖራሉ።